ወርቅነሽ ነው። ወርቅነሽ ተክሌ ነኝ። ያው በፊት የቀን ስራ ነበር ምሰራ ነበረ። ልጆች እንትና ሳልወልዳቸው የቀን ስራ ስሰራ የሆነ ጓደኛ ያዝኩ። ከጓደኛው ያው ጓደኛ ማይሆን የለም አረገዝኩ። ካረገዝኩ በኋላ አርግዛለች ወይ ብሎ ትቶኝ ሄደ። ትቶኝ ሲሄድ ያው ልጅም ይዤ ጎዳና ላይ ወጣሁ። ልመና ከወጣ በኋላ ይሄ ልጅ እንዴት ነው ማረገው? ገና መልሼ በረንዳ ነው ወይ እንዴት ነው ማሳድገው ስለው ይሄ ድርጅቱ ከዚህ እዛ ተክለ ሃይማኖት ሂዶ እንዲህ እንዲህ ብሎ ሲያስተምረ አይ ልጅ አለኝ እኔ እገባለሁ አልኩት። ለምን ልጁ ለማሳደግ ፈልጌ ማለት ነው። ይዤ ገባ። አንድ አመት ድረስ ልብስም እያለበሱ ምግቡ ምኑም እንትና እያሉን እዛ እንደና አልኩ። በአንድ ወር ድረስ ወጣሁ። እዚህ ደጅ ላይ ሩፌን ሄድኩ። የሆነ ሸራ ቤት አለ። እዚህ ከመጣ በኋላ ሸራ ቤት አለ። ተከራይቼ ስኖር ያው ማይሆን የተከራየሁትም ሸራ ቤቱን ምንም ያፈሳል። በላይ ላይ ነው የሚወርደው። ጎርፍ ጎርፍ አይደለም። በላይ ላይም አሰለፍኩት። በዛም የልመና ስል በረንዳ አላድርም ስል አስኮ ገብርኤል ድረስ፣ ከአስኮ ገብርኤል አውዬ፣ ከአውዬ ጴጥሮስ፣ ከጴጥሮስ ዮሐንስ መድኃኔዓለም አለ። በቃ ታቦት በሆነበት ቦታ ለመዞር ግን ሁሌ አለቅሳለሁ። ሁሌ ኧረ እንደው የተሻለ ስራ ስጠኝ ልጆቼን ለማሳደግ፣ ልጄን ለማሳደግ ቻይኖችን ፈረንጆች ስጭንም ብሎ እየለመኑ ጊዜ አለ። አልሰጥም፣ በዝን ችግር ልጄን አሳድጋለሁ፣ አልሰጥም አልኩ። መጣሁ እዚህ ሩፌን ላይ ያው እንጀራውን ስቃማ ልብሱን ስቃማ የመጣ ሳንቲሙን ለመስጠት አፈር ቢ በዚህ ጉልበት ሰርተሽ አትበይም እንዴ እያሉ እየሰደቡ። እነሱ ቢሰድቡኝ ጊዜ እኔ በጣም ነበር ማለቅስ ነበር። በጣም ነበር የሚሰማኝ ነበር። እውነታቸው ነው። እንደዚህ ባይቸግረኝ ቤት ቢኖረኝ ለምን በረንዳ ላይ ወጥቼ ወድቃለሁ? ለምን ይሰድቡኝ ነበር? የሰው እጅ ለምን አሳየኝ ብዬ በጣም ነበር ማለቅስ። ሆዴ ይረበሽ ነበር።
የሁሉም መማሪያ እያልን እንዘምርና ወደ ማዕዱ እንሄዳለን ማለት ነው። ማርያም ፊደል የሁሉም መማሪያ፣ ፊደል የሁሉም መማሪያ፣
ይህን ትምህርት ከጀመርኩ በኋላ ይህም የነሱም ማምር ሳይሆን ሌሎች በእነሱ አስመስሎ ሌላው ያው ስራ መስራት ትፈልጊያለሽ ወይ ሲሉኝ፣ እንዴት ነው ማልሰራ? ይሄን ልጆቼ ማሳደግበት አጣሁ። እንዴት ነው ማልሰራ? በጎዳናም ጽፎ ያዙን ወሰደ ሳስላለፉ ይሄ ጧፍ ገዝቶ ሰጡን። በትርፉ ክር እየገዛን በትርፉ ትርፍ የልጆችን ጉሮሮ እየሸፈንኩ፣ ግማሹ ጫማቸው ልብሳቸው አለ በሱ እንትና እያልኩ በቃ ማደግ ጀመርኩ፣ መነሳትን ጀመርኩ። ስነሳ ስና እግዚአብሔር ይመስገን የእሱን ጸሎት ሳላቋርጥ፣ ጾሜ ጾም ነው። ቢያንስ 9 ሰዓት ነው የምጾመው፣ እጾማለሁ። 9 ሰዓት ድረስ ጾመ ጾማለሁ። ጸሎት ያደርጋለሁ። ጸሎት አድርጌ ስራዬ እሰራለሁ። አንስቼ ያ የተከራየሁት ቤት እገባለሁ።
በፊት 1000 ብር ነበር መከፍላት ያለብን። በቃ ችግሬን አይታ ተረድታ ቀንሳ 800 ብር አደረገችልኝ። አዎ ልጆቹን ስታይ አኳኳን ያለሁበትን ስታይ በቃ 800 ብር ይበቃሻል ብላ ቀነሰችልኝ። ልጆቹን ያው ከትምህርት ቤት ሲመጡ መክሰሳቸው አለ፣ እራታቸው አለ፣ ጽዳታቸው አለ፣ ሁሉ ነገሮች ስላለ አይታ ቀነሰችልና ልጁም አሁን ሶስተኛ ክፍልና መድኃኔዓለም ይማራል። ትንሹ ገና KG 1 ወንዝ እንትና እድል አምባ ነው የሚማረው። እና እነሱን እያስተማርኩ እነሱ ሸኝቼ የምመጣ ድረስ እዚህ ጋር ገበያ ያበልጠኛል። ለምን ገበያው ጠዋት ነው ያለው። በዛም ተመስገን እያልኩ እሱን እያመሰገንኩ አርፍጄም እንደዚህ መጥቼ ቁጭ ብዬ 10 ብርም ላግኝ 5 ብርም ላግኝ ይዤ የእሱ አመስግኜ ቤቴ ነገር። በቃ ይሄ ትምህርት ስለ ጾም፣ ስለ ኑሯችን እንዴት ነው የነፍስ አባት እንደሚትያዝ እንዴት ነው ብሎ ብዙ ነገሮች ነው የሚያስተምሩ። በቃ የድንግል ማርያም እንትና ነው ሁሉም ነገሩን ነው የሚያስተምሩ። ካስተምሩ በኋላ አይምሮችን በጣም ተለውጠናል። ምስጋና ይድረሰው የሱ። በጣም ተለውጠናል። ምስጋና ይድረሰው የሱ። የነሱ በእኔ በታች ያሉ አሉ። አሁን እዛም ቁጭ ብለን ብዙዎች እንጣላለን። ብዙዎች ራቆናቸው የሚሄዱ አሉ። ሁለት ካለኝ አንዱ አምጥቼ እንኩ እኔም እንዴት ነው ያሳለፍኩት ከኔን ጎሮሮ ከተረፈኝ ይሄ ውስጥ ጉረሱት እናንተም ብዬ የነሱም ሲጣሉ ተው በሱ ደጅ አይደለም ወይ ያላችሁ ለምን ትጣላላችሁ? ጥሩ እንትና ለምን አንይዝም ብዬ እንደነሱ
አሁን የምናመጣ ተሚካኤል ነው አይደለም? እንደ ሚካኤል ቀጨኔ መድኃኔዓለም ሂደን ነው የምናመጣ አይደለም? ከዛም ሳመጣ ያንቺን በዛ አመጣልሻለሁ። አይዞሽ በርቺ፣ እንደምትሰሪ እርግጠኛ ሁነሽ እንደምትሰሪ።
አሁን አመጡ አጠገባችን ሲሉ ወንዶች አሁን አልሰራችሁ መቼ ነው የምትሰሩ? ስሩበት በጉልበታችሁ። የሰው እጅ ጥሩ አይደለም። አንድ ቀን ካጎረሰን አንድ ቀን አያጎርሰንም። ጥሩ አይደለም፣ ስሩ። ሴቶችም ቢሆን እንደዚህ ብዬ ብዙ ሴቶች አሉ፣ እግዚአብሔር ይመስገን አላሳፈሩኝም። እንስራ፣ የሰራ ሰው ወድቆ አይወድቅም ስላቸው ጀምሯል ከኔ ጋር በብራቸውም በምንም ራስ በራስን ተደጋግፈን ብዙዎች አሉ እንሰራለን። አይዞቹ እያል አይዞቹ እኛም እንደዚህ አልነበር ነው እያልኳቸው አሁን እነሱን ስራ ጀመሩ፣ ይሰራሉ። ወንዶችም አይምሮ ያለው የሰማህኝ ይሰማሃል፣ አልሰማህም አይሰማህም። እግዚአብሔር የደሙ የስጋው ያብቃል። እኔ በቃ ልጆችን አድጎ አስተምሬ በሱ ደጅ የሰንበት ትምህርት ቤት እዚህ ያለ እነሱ በሱ አስተምሬ ሰው አድርጌ ለመቆረብ ነው አሳቤ ማለት ነው። አሳቤ ቆርቤ ያው መጥፎ እንደጉም እንደው አትነጋገርን ከቆረብኩ በኋላ ጥሩ ነገር ለመስራት እግዚአብሔር ደጅ ለመጥናት ነው የምፈልገው። እግዚአብሔር ምን ይሳለዋል? በዚህ የተሻለ ስራ ከሰጠኝ የበለጠ አመሰግነዋለሁ እንጂ ኑሮዬ ሲሻሻል እዚህ ጋር ካለው በትንሽ ካፈሰ የእሱ አመሰግነዋለሁ እንጂ ተመስገን በዛ ህይወት ያሳለፍክ የዚህ ያደረሰኝ ብዬ በጣም አመሰግነዋለሁ እንጂ ሌላ ምን እላለሁ ብለህ ነው። የምመክራቸው የእነሱ የምመክራቸው ስሩ እላቸዋለሁ። ስሩና ትለወጣላችሁ፣ የቁም ነገር ትበቃላችሁ፣ ቤት ተከራይታችሁ ታድራላችሁ፣ ጥሩ ነገር ትበላላችሁ፣ ጥሩ ነገር ትለብሳላችሁ። የእሱ ደጅ ጥኑ ብዬ እመክራቸዋል።
እንግዲህ ወደ ልመና የመውጣት ጉዳይ በሁለት መንገድ ልናየው እንችላለን። አንደኛው በሀገር አቀፍ ደረጃ በሚከሰቱ ሁኔታዎች፣ ሁለተኛው ደግሞ ከግል ኑሮ አንጻር ከሚፈጠር ነገር ነው። ሁለቱም መንገድ ብናየውም ግን በአንድ ሀሳብ ደግሞ ያስማማል። ብዙ ጊዜ አንድ የስነ ምግባር መምህር ነበሩ ቅድስት ሥላሴ መንፈሳዊ ኮሌጅ፣ ድህነት ምርጫ ማጣት ነው ይላሉ። ምርጫ የማጣት ጉዳይ ብዙዎችን ወደ ጎዳና ወደ ውጪ ለልመና ይዳርጋል። በሀገር አቀፍ ስንል የጦርነት፣ መሰደድ፣ መፈናቀል፣ የተፈጥሮ መዛባት፣ የሚታረስ መጥፋት የመሳሰለ ሁኔታ፣ የገቢ እጥረት፣ የምግብ እጥረት ወደ ልመና እንዲሄዱ ያደርጋል። ከግል አንጻር ስናይ ደግሞ ከግለሰቦች የአካል መጉደል፣ መስራት አለመቻል፣ የጤና መቃወስ፣ ሐዘን፣ ባል ወይም ሚስት ገቢ የሚያስገባው አካል በሞት ሲለይ የመሳሰለው እንዲህ የመሳሰሉ ከጤና፣ ከአካል መጉደል፣ ከመሰደድ፣ ከመፍለስ፣ ከመፈናቀል የመሳሰለው ከጤና ችግር የተነሳ ብዙዎች ምርጫ ሲያጡ ወደ ልመና ይወጣሉ። እጅግ በጣም ከባድ ጉዳት ነው። እንዲያውም ከአካላዊ ጉዳቱ የበለጠ በጣም የሚያዘነብለው የስነ ልቦና ጉዳት ነው። አካላዊ ነገር ስንል ለምሳሌ በአዲስ አበባም በተለያዩ ከተሞችም በሀገራችን ደረጃ ነዳያንን በመመጽወት ለነዳያን እህል ውሃ በማቅረብ ምዕመናን ወደ ኋላ አይሉም። ስለዚህ የሚበላ የሚጠጣ ላይቸገሩ ይችላሉ። ትልቁ ችግርና ጉዳት የስነ ልቦና ነው። የስነ ልቦና ጉዳት የመጀመሪያው ተስፋ መቁረጥ፣ አልችልም፣ ቀጣይ ህይወት የለኝም፣ ራሴን ችዬ ማስተዳደር የመሳሰለው ወደ ትምህርት፣ ወደ መሪነት፣ ወደ መሳሰለው ወደ ማገልገል የመሄድ አቅም የለኝም፣ በቃ ነገሮች እንደተበላሹ ተስፋ መቁረጥ። ሌላው የመገለል በልብሳቸው ማደፍ፣ ራሱ እጅ በመዘርጋት አይን ከመፍራት የመሳሰለው የተነሳ የመገለል፣ በራስ አለመተማመን፣ ችሎታ የተለያየ ስጦታ ኖሯቸውም ያንን በቃ በዜሮ አባዝተውት ምንም የለኝም፣ በቃ ከገለልተኛ ነኝ፣ ማን ሰው ፊት መቆም አልችልም፣ ከመለመን በቀር ምን ማየት ምርጫ የለኝም የሚል ተስፋ መቁረጥ፣ በራስ አለመተማመን፣ የመገለል፣ ራስን ዝቅ አድርጎ የማየት፣ ለራስ ዋጋ ክብር አለመስጠት፣ ይህን የመሳሰለ የስነ ልቦና ከባድ ውድቀት ይደርስባቸዋል። የሰው ልጅ ደግሞ የሚራመደው በእግሩ ብቻ አይደለም፣ በልቡም ጭምር ነው። የልብ መራመድ ማለት ተስፋ ነው። ሰው ተስፋ ከቆረጠ እግሩም አይታዘዝለት፣ ሰውነቱም አይታዘዝለት። ስለዚህ ቀቢጸ ተስፋ ከባድ ደዌ ነው። ቀቢጸ ተስፋ በስጋም በነፍስም ለራሳችን ምንም አይነት ዋጋ እንዳንሰጥ የሚያደርግና እያለን እንደሌለን የሚያደርግ፣ በቁም እያለን እንደ ሞተ ሰው ራሳችን እንድንቆጥር የሚያደርግ ከባድ ደዌ ነው። ስለዚህ ብዙ ጊዜ ልመና እስከ ቀቢጸ ተስፋ የሚያደርስ የስነ ልቦና ጉዳት ያደርሳል ብዬ አስባለሁ። በምን መልኩ እገዛ ይደረግ ለሚለው አንደኛው በግል ነው፣ ሁለተኛው በተቋም ደረጃ ነው። በግል ስንል ከግል ኑሮ እስከ ቤተሰባዊ ኑሯችን ድረስ አንድ ግለሰብ እሱና ቤተሰቦቹ ወይም ባልንጀሮቹ የሚያደርጉት እገዛ ነው። በተቋም ስንል ደግሞ በቃለ ዓዋዲ መሰረት ቅድስት ቤተክርስቲያናችን ባዘጋጀችው መዋቅር ውስጥና እንደዚሁም ደግሞ በመንፈሳዊ ማህበራት ነው። እነዚህን ሁለቱንም ነገር ለማከናወን ግን መጀመሪያ በጣም በክርስትናው ስሜት ከልብ ሁኔታውን ትኩረት ልንሰጠው ይገባል። አሁን ያጣነው የድሆች ማነስ፣ የምንረዳው ማጠር የመሳሰለው የምንረዳው ማጣት ሳይሆን የልብ ማጣት ነው፣ የማስተዋል ማጣት ነው። ድሆችን ያገናዘበ ስሜት፣ ድሆችን ያተኮረ እቅድ በግልም በተቋማትም አነስተኛ ነው። በጣም ብዙ ህንፃዎችን እንሰራለን። በግላችንም ኑሯችንን እንደ እግዚአብሔር ፈቃድ በተለያየ መልኩ ራሳችንን እናግዛለን። ሰዎችን የማገዝ ለድሆች የማዘን ጉዳይ ግን ከክርስትና ቦታው ከህሊናችን እየራቀ መጽሐፍ ላይ እየቀረ ነው። ለዚህ ነው አስቀድሞ ትኩረት መስጠት። አንድ ሰው በልብ ያሰበውን ነው በአካል የሚተገብረው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተርበዋል ብሎ በነገሩት ጊዜ እርሱ ሁሉን ያውቃል። የእነሱን እስኪሰማና ለበጎ ነው፣ ለትምህርት ነው። መራባቸውን ሲሰማ የአምስት ገበያ ሕዝብ በተከተለው ጊዜ ስለተራቡ አዝንላቸዋለሁ ነው ያለው። መጀመሪያ የስጋ ፍላጎታቸው እንዲሟላ ነው ያደረገው። ከቤታቸው ወጥተዋል። አመጣጣቸው በእርግጥ ለድህነት የተከተሉት አሉ። ትምህርቱን ለመስማት፣ ተአምራት ለማየት፣ መልኩን ለማየት የመሳሰለው በዮሐንስ ወንጌል ምዕራፍ 6 ላይ።
ሆኖም ግን ተርበዋል። ስለዚህም ስለተራቡ አዝንላቸዋለሁ ነው ያለው። ከማዘን ይጀምራል ማለት ነው። ከዚህ በኋላ ክብር ይግባው አበርክቶ መግቧቸዋል። በሌላም ቦታ የሳምራዊ ታሪክ የሚያስረዳን በሉቃስ ወንጌል ምዕራፍ 10 ላይ ሌዋዊውም ካህኑም ምስጢሩ የተለየ ቢሆንም የራሱን የቻለ የአበው ምስጢር ትርጓሜ ቢኖረውም ከዚህ ርዕሰ ጉዳይ አንጻር ስናይ ሳምራዊው ከማንሳቱ በፊት መጀመሪያ አዘነለት ይላል። ሐዘኔታ ይቀድማል ማለት ነው። ስናዝንላቸው ነው በግልም በተቋምም ለመርዳት የምንዘጋጀው። እውነት ለድሆች እያዘንን ነው ወይ? በትክክል በክርስቲያናዊ ስሜት ለድሃ የሚያዝን ልብ ምን ያህል ነው? ስለዚህ መጀመሪያ ትኩረት መስጠት ማዘን። ከዚህ በኋላ በሁለት መንገድ ማመቻቸት ይቻላል። በግል ስንል መጽሐፍ ቅዱስ እንደሚነግረን ብፁዓን መሐሪያን ይላል። በአንቀጸ ብፁዓን አንዱ የሚያዝኑ ብፁዓን ናቸው። በዚህ ትርጓሜ ላይ በሶስት መንገድ ድሆችን መርዳት በግል ይቻላል። ይህ ምንድነው? ስነ ልቦናዊ እገዛ፣ የእውቀት ማለት ነው፣ የገንዘብ እገዛና የጉልበት እገዛ። ከዛ በላይ መጦተ ርዕስ ነው፣ ራስን እስከ መስጠት ነው። እንደ አንጢላሪዮስ እኔን ሽጡኝና በእኔ ብታገኙትን ተጠቀሙ እንዳለው ለዛ መብቃት መታደል ነው። በእውነት የቅዱሳን በረከት ይደርብን። እንደው ለዛ ደረጃ እንኳን ባንደርስ የሐዘኔታ መግለጫን በሐሳብ ማገዝ አለ፣ መምከር፣ ማበረታታት፣ አይዟችሁ ማለት፣ ወደ ቀጣይ ህይወት ራሳቸውን በተስፋ የመኖር ማገዝ፣ የስነ ልቦና እገዛ፣ በመንፈሳዊ ትምህርትም በምድራዊ ኑሮም የሚኖሩበትን ነገር። ሌላው የገንዘብ እገዛ ነው። እንዲሁም ደግሞ የጉልበት በጉልበታችን የታመሙትን ማስታመም፣ ጠበልተኞችን ማገዝ የመሳሰለው ማለት ፍጹም ለልመና የተዳረጉት ሆነው ግን ጠበል ቦታም ሆስፒታልም በቤተክርስቲያን ደጃፍም ያሉ አሉ። በጉልበት ማገዝ ይቻላል ከማዘን ጀምሮ። ከዚህ በላይም ታላቅ የጽድቅ ጉዳይ የለም። በሰማይ መዝገብ ማከማቸት ነው። ወደ ተቋማት ስንመጣ ከሰበካ ጉባኤ ጀምሮ በእውነት ቅድስት ቤተክርስቲያን የተስተካከለ ድሆችን በአግባቡ የምንረዳበት ቃለ ዓዋዲ ሰርታናለች። ምን ያህል ግን ተግባር ላይ እያዋልነው ነው? እውነት በየአብያተ ክርስቲያናቱ ድሆችን ያቀፈ ድሆችን ያካተተ እቅድ እየታቀደ እየተተገበረ ነው ወይ ነው? ሌላው ቀርቶ በደጃችን ያሉ ምዕመናን በሰበካ ጉባኤ አባልነት እንዲታቀፉ ተደርጓል ወይ ነው? በሰንበት ትምህርት ቤትና በወጣቶች በተለያዩ ወጣቶች መንፈሳዊ ማህበራት የሚደረጉ በተቋማት ደረጃ የሚደረጉ በጎ ነገሮች አሉ። ግን ይህን ያህል ብዙ ደረጃ ሄደናል የሚያስብል አይደለም። ለምሳሌ ለበዓላት ምዕመናንን አስተባብሮ በተለያየ መልኩ የትንሳኤ ማስፈሰጊያ የመሳሰለው ጥሩ ነው ይሄ። አሁን ግን ይሄ ብቻ ዘላቂ ችግር ሊቀርፍ አይችልም ነው። በተለያየ መልኩ ለክብረ በዓል ለመንፈሳዊ ጉባኤያት የመሳሰለው የመመገብ በዓመት አንዴ ወይ ሁለቴ ልብስ የማገዝ ነገር አንዳንድ ቦታ አለ፣ በተቋማት ወይ በማህበራት ዘላቂ ነው ወይ? ለምንድነው ታዲያ ድሆች የበዙት? ለምንድነው ልመና የበዛው? እንደ እግዚአብሔር ቃል ብንኖር ኖሮ ድሃ ባልኖረ ነበር። እንደ እግዚአብሔር ሕጉን ብትጠብቅ ኖሮ በአገርህ ድሃ ባልኖረ ነበር እያለ እግዚአብሔር ተናግሯል። በኦሪት ዘዳግም ምዕራፍ 28 እንደ እግዚአብሔር ቃል ብንኖር ሁሉ በእኩል ኑሮ በኖረ ነበር። ግን የእግዚአብሔር ሰዎች ነን፣ ክርስቲያኖች ነን፣ የቤተክርስቲያን ልጆች ነን፣ የቤተክርስቲያን ኃላፊነት ያለብንም ነን ብለን እንደ ቤተክርስቲያን ስርዓት ግን እየኖርን አይደለም ማለት ነው። ስለዚህ የድሆች መብዛት የክርስትና ሕይወትን መቀነስ ማሳያ ነው። ምክንያቱም ተጨካክነናል ማለት ነው፣ ንፉግ ሆነናል ማለት ነው። እቅዳችን አላደረግናቸውም ማለት ነው። አንድ ድሃ ራሱን እንዲችል፣ አንድ ድሃ ቤተሰቡን እንዲመራ፣ እኔ የምበላው እንዲበላ፣ እኔ እንደምለብሰው እንዲለብስ፣ ሁለት ያለኝ አንዱን እየሰጠው አይደለም ማለት ነው። ስለዚህም በግል ከማዘን ጀምሮ በጉልበት፣ በገንዘብ፣ በእውቀት፣ በጉልበት ማን ነው በገንዘብ ማገዝ፣ በተቋም ደረጃ ደግሞ አቅደን ምን ማድረግ አለብን፣ ምን ያህል ነዳያንን ይዘን የት ደረጃ ማድረስ አለብን። የቤት ለቤት ደረጃዎች አሉ። እንዲሁም ደግሞ በቤተክርስቲያን ደጃፍ ዙሪያና በየመንገዱ ላይ የተበተኑብን ምስኪን ወገኖቻችን አሉ። ምን ማድረግ አለብን? ማህበራት ሁሉ ብንረባረብ የሰንበት ትምህርት ቤት ለምሳሌ አዲስ አበባ ውስጥ ከ215 በላይ በአሁኑ ወቅት ማለት ነው አብያተ ክርስቲያናት እንዳሉ ይታወቃል። የትኛው አጥቢያ ይሆን ድሆች ላይ ያተኮረ ድሆችን መልሶ የማቋቋም ራስን ማስቻል ላይ የፈጸመ? ለእኔ መረጃ የለኝም። ዓመት በዓል ላይ መጋበዝ አለ። ክብረ በዓል ሲሆን ሰንጋ አርደን መጋበዝ፣ እህል ውሃ ማቅረብ አለ። ያ ብቻ በቂ ነው ወይ? እኒህ ሁሉ ህንፃ ያላቸው ገዳማት፣ አድባራት ድሃ ላይ ያተኩረዋል። ቤት ለቤት ተረጂ ላይ ያተኩረዋል። እጅግ በጣም ከፍተኛ በሚሊዮን ገቢ ያላቸው ካቴድራሎች፣ አድባራት፣ ገዳማት አሉ። ደጃቸው ላይ ግን ከ200 በላይ ነዳያን አሉ። ምንድነው የቤተክርስቲያኑ ገንዘብ? ከካህናቱ ባሻገር ከመንፈሳዊ አገልግሎት ባሻገር ድሆች ላይ አልተሾምንም ወይ?
በሰንበት ትምህርት ቤት ሱቆች፣ ገቢ ማስገቢያ መንገዶች የመሳሰሉ አሉ። በጣም ቢበዛ ጉባኤ ማጠናከሪያ ነው፣ ወረቀት ማባዣ ነው፣ ወይም ለተወሰኑ የገጠር ቤተክርስቲያናት የተለያየ እገዛ ማድረጊያ ነው። ህንፃ ስላሴ የሰው ልጅ ግን ደጃችን እያለፍ ነው አይደለም ወይ የምንሄደው? ስለዚህ ራሱ ህሊናችን ይዳኝ። አብያተ ክርስቲያናት በቂ ገቢ አለን፣ በይበልጥም የከተሞች ማለት ነው። ምዕመናን አሉን፣ ባለሀብት አለን፣ ተቋማት አሉ፣ ህጉም ቃለ ዓዋዲው አለ፣ ሚሰራ ነው የጠፋው። ስለዚህም እስቲ ከማዘን እንጀምር። ከማዘን ስንጀምር በግልም በተቋምም መራመድ እንጀምራለን ማለት ነው። ብዙ ጊዜ ምርጫ ማጣት ነው የልመና ጉዳይ እንደምንል ሁሉ ግን ሁሉም ነው ማለት አይደለም። አንዳንዶች እንደ ቀላል ከሞቀ ቤትም ወጥተው ነገሮቹ እንደ ሱስ እንደ ልማድ ሆኖ ወደ ስራ ሲሰማሩ ወደ ትምህርት እንዲሰማሩ ሲመቻችላቸውም ፈቃደኛ የማይሆኑም አሉ። ልመና ልምድ ሆኖ አመል ሆኖ ለኑሮ የተመቻቸ እንዲህ ላድርግልሽ እንዲህ ላድርግልሽ የሚሉ ደጋጎች እንኳን ኖረው የእነሱን ሀሳብ ትተው ተመልሰው ወደ ጎዳና መሄዱ ወደ ልመና መሄዱ፣ አንዳንድ የመንግስት አካላትም ሲያቋቁሟቸው ያን የመቋቋም ሁኔታን የማይፈልጉ አካላትም አሉ። በቅድሚያ ይህንን የመስማት እድል ነዳያን ካላቸው ራሳቸውን እንዲያከብሩት ነው። መጀመሪያ ዋጋ ይስጡ ለራሳቸው። አንድ ሰው ለራሱ ዋጋ ከሰጠ እችላለሁ፣ እለወጣለሁ፣ እለውጣለሁ፣ ዜጋ ነኝ። ከሁሉ በላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑ ምዕመናን የሆኑ በልመና ላይ ያሉ ሰውነታቸው የከበረ ነው። በጥምቀት ልጅነት ያገኙ በቅብዓ ሜሮን የከበሩ እንደ ማንኛውም ክርስቲያን ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን ተቀብለው መኖር የሚችሉ ናቸው። ክብር ይግባውና አምላካችን ልዑል እግዚአብሔር የባለጸጎች አምላክ ብቻ አይደለም። እንዲያውም መጽሐፍት የሚሉት አምላከ ነዳያን ነው። ማረን ይቅር በለን ብለን ስንማጸንም አምላከ ነዳያን ብለን ነው የምንጸልየው። ስለዚህ ነዳይነት በራሱ የኃጢአት መገለጫ ወይም ደግሞ የጽድቅ መገለጫ አይደለም። ከነዳያንነት ወጥቶ ባለጸጋ መሆን ውጤታማ መሆን ይቻላል። የተለያየ ገጠመኝ ለልመና የዳረጋቸው ምዕመናን መጀመሪያ ለራሳቸው ዋጋ ይስጡ፣ ክብር ይስጡ። እችላለሁ፣ እለወጣለሁ፣ አንድ እጄ ቢጎድል በአንድ እጄ መፈጸም እችላለሁ። ማየት የማይችሉ አይነ ስውራን የሆኑ ግን ማኅቶተ ቤተክርስቲያን የሆኑ ቤተክርስቲያን ሊቃውንት አሏት። ወንዶችም ሴቶችም በቅኔ ቤቱ በድጓው በመሳሰለው አካላቸው ጎድሏል፣ ግን ውስጣቸው ሙሉ የሆነ በድጓው በቅኔው ተጠያቂ የሆኑ ብፁዓን አባቶችና ስንት ምሁራንን ያፈሩ ግን እግራቸው ማይታዘዝላቸው አካላዊ ሰውነታቸው የጎደለባቸው እኛን እናት ቤተክርስቲያንን ግን የሚያገለግሉ መምህራንን ሙሉ ያደረጉ ስንት ሊቃውንትን ሙሉ አድርገው እንደ ሐዋርያት የላኩ በዓለም ዳርቻ ያሉ ሊቃውንትን ያሬዳውያን፣ ማህሌታውያን፣ የመጽሐፍ የቅኔ መምህራንን ያፈሩ ግን ለጊዜው አካል ጎድሉ ብዙዎችን ግን የሞሉ የቤተክርስቲያን ጉድለት የሞሉ አሉ። ይህ የሚያሳየው ምንድነው? የሚያስተምረን እችላለሁ፣ አካሌ ቢጎድል ሕሊናዬ ንጹህ ነው፣ ልቦናዬ ብሩህ ነው በሚል ተነሳስተው ነው። ስለዚህ አሁንም በልመና ላይ ያሉ ወገኖች የታመሙ እንደሆነ በቤተክርስቲያንም በሕክምናም እንደ እግዚአብሔር ቸርነት ይፈወሳሉ። አካላቸው ቢጎድል ባለው አካላቸውና በውሳጣዊ ችሎታቸው መለወጥም ሆነ መለወጥ ይችላሉ። ለራስ ዋጋ መስጠት፣ በእችላለሁ ስሜት መነሳሳት፣ ወገናቸው ሆነ ቤተክርስቲያን በምታቀርብላቸው መንገድ ራስን ማገዝ ይጠበቅባቸዋል ብዬ አስባለሁ። ማገልገል እንግዲህ ከመማር ይጀምራል። የሚያገለግለኝ እኔ ባለሁበት ይኖራል ያለው መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ቁጥር 26። ስለዚህ ማገልገል ከመማር ከመሳተፍ ድርሻን ከመወጣት የሚጀመር ነው። ይህም ደግሞ ለዘላለማዊ ክብር የሚያበቃ ነው። ይህ ደግሞ ለባለጸጋ ለድሃ ተብሎ ያልተከፈለ፣ ለተማረ ላልተማረ ተብሎ ያልተከፈለ፣ ሁሉም እንደየደረጃቸው በ120 ቤተሰብ ውስጥ የክርስቶስ ቤተሰቦች የሚባል ውስጥ የሐዋርያት ድርሻ አለ፣ የአርድእት ድርሻ አለ፣ የ36ቱ ቅዱሳት አንስት ድርሻ አለ። ስለዚህ በዛ ድርሻ ውስጥ ሁሉም መስበክ ብቻ፣ ሁሉም መቀደስ፣ ሁሉም ማወደስ አይደለም የሚጠበቅባቸው። እያንዳንዱ የቤተክርስቲያንን ንዋያተ ቅድሳት ከማንጻት ጀምሮ ለስብከት ወንጌል የሚሆኑ ነገር ከማደራጀት ጀምሮ እንደየእድሜ መጠናቸው ደግሞ በሰንበት ትምህርት ቤትም በመንፈሳዊ ማህበራትም በሰንበቴውን በመሳሰለው ከማስተናበር ጀምሮ አገልግሎት ነው። እችላለሁ፣ ማገለግልበት ቦታ ቤተክርስቲያን አላት ብሎ ራስን ማዘጋጀት ነው። ሌላው ከፍተኛ ነገር የሚጠበቀው ግን ከኛ ነው። እንደው ከሰበካ ጉባኤ ጀምሮ በየአጥቢያችን ነዳያኑን ቢያንስ በክብር እንዲማሩ ምን አድርገናል ነው የማመቻቸት ጉዳይ። ከሰበካ ጉባኤ እስከ ሰንበት ትምህርት ቤት ያሉ ተቋማት ነዳያን ከመማር ጀምሮ የሚሳተፉበትን ነገር ማመቻቸት። ለምሳሌ በተለያዩ አድባራት እንደዚህ የሚሞክሩ አካላት አሉ። ለምሳሌ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን በዚሁ በአዲስ አበባ ሀገረ ስብከት የተወሰነ ሙከራ እናያለን። በካህናቱ ጥረትና በሰንበት ትምህርት ቤቱ በአንዳንድ የንስሐ አባቶችና የንስሐ ልጆች ጥረት አንድ ተሞክሮ አለ። ወደ 4 ዓመት የሆነው የነዳያን ማህበር አለ። ያ ማህበር በእመቤታችን በቅድስት ድንግል ማርያም ስም ነው። በወር አንድ ጊዜ ይሰበሰባሉ። ዓላማው ምንድን ነው? በክብር ተቀምጠው እንዲማሩ ነው። ብዙ ጊዜ ነዳያኑን ሰብስበን መጋበዝ፣ እህሏ ማቅረብ እንጂ የማስተማር ችግራችሁ ምንድን ነው፣ ምን እንርዳችሁ፣ ሌላ ስነ ልቦናዊ ጉዳይ እገዛ እንስጣችሁ የማለት ነገር አልተለመደም። እኔ አላየውም አሁን ከምጠቅሰው ቦታ ውጪ። በዚያ ቦታ ላይ በሰንበት ትምህርት ቤቱ አዳራሽ ሰዓት ተመድቦላቸው ይሰበሰባሉ። ስርዓተ ጸሎት ይከናወንላቸዋል፣ ይዘምራሉ፣ ትምህርት ይሰጣቸዋል። እህሏ የሚያቀርብ ካለ እህሏ ይቃመሳሉ፣ ከሌለም ጸሎት አድርገው ይሰነባበታሉ። አሁን ቢያንስ እንዲህ የማደራጀት በክብር እንዲማሩ የማድረግ ለምሳሌ ምን ውጤት አለው ብንል አሁን ሰፊ እንደው ጥናታዊ ሀሳብ ለማቅረብ ባልችልም፣ ለምሳሌ በዛ አካባቢ በስርዓተ ቅዳሴ ጊዜ እየተዘዋወሩ መለመን እንደማይገባ ከቻሉ ቆመው እንዲያስቀድሱ ብዙ ጊዜ ትምህርት ተሰጥቷቸዋል። ስለዚህም ከሌላ ቦታ በተሻለ መልኩ በቅዳሴ ጊዜ አይዘዋወሩም። እንዲሁም ቤተክርስቲያን የሚያቋርጡ በቅዳሴ ጊዜ የሚዘዋወሩትን ይገስጻሉ። ቁሙ እንዲሁኑ ይላሉ። እነሱ እኛ ነዳያን ናቸው የምንላቸው ማለት ነው። ሌላው በተቻለ መጠን አጽዋማትን ይጠብቃሉ። የመማር ውጤት ብዙዎቹ በቤተክርስቲያን ሰበካ ጉባኤ ደብተርም የወጣላቸው ናቸው። አስተዳደሩ ፈቅዶ ይታወቃሉ። ሰባቱን የአዋጅ አጽዋማት ይጠብቃሉ። በቅዳሴ ጊዜና በተለያዩ ጉባኤ ጊዜ ሊዘክሩ እንኳን የሚመጡ ለነዳያን ምግብ እህል ውሃ ለማቅረብ የሚመጡ ሲመጡ ከቤተክርስቲያኑ አካባቢ ራቅ እንዲሉ በጸጥታ እንዲሆን ከተቻለ ከቅዳሴ በኋላ እንዲያደርጉ ራሳቸው ያስተናብራሉ። አሁን ይህ ማለት ምንድነው? ለስርዓተ አምልኮ ክብር እንዲሰጡ፣ ለመንፈሳዊ አገልግሎት ክብር እንዲሰጡ መማራቸው ጠቀመ። ከሁሉ በላይ ደግሞ እንዲጾሙ። ከዚያም ባለፈ ለምሳሌ አንድ ካህን አውቃለሁ፣ በዚያም የሚያገለግሉ ታላቅ አባት 6 ነዳያንን ንስሐ እንዲገቡ አድርገው ቅዱስ ሥጋ ክቡር ደሙ እንዲቀበሉ አብቅተዋል። ስለዚህ መማራቸው እኛም ለካ መቁረብ እንችላለን፣ እኛም ለካ ንስሐ አባት መያዝ እንችላለን። በቃ ሲያርፉ ብድግ አድርጎ መዘጋጃ ቤት የተባለ ተቋም ቤተክርስቲያን ላይ ሲለምኑ ኖረው ስለ ማርያም፣ ስለ ሩፋኤል፣ ስለ ገብርኤል ሲሉ ኖረው ሲሞቱ ግን መዘጋጃ ነበር፣ የት እንደሚቀብሯቸውም አይታወቅም ነበር። ስለዚህም ሌሎቹ ተስፋ ይቆርጡ ነበር። አሁን ግን እዛ አካባቢ ያየነው ተሞክሮ ምንድነው? ስርዓተ ፍትሐት ተደርጎ ንስሐ አባታቸው ካህናቱን ሰብስቦ ጸሎተ ፍትሐት እንደማንኛውም ምዕመን እንዲደረግላቸው አስደርገው በክብር እንዲቀበሩ ቢያንስ የሆነበት ሁኔታ አለ። ይሄንን ሲያዩ በቁም ያሉት የቤተክርስቲያን ልጅነት፣ ቤተክርስቲያን ታውቀናለች፣ ካህናት ያውቁናል፣ እኛም በንስሐ በስጋው ደግሞ ኖረን በክብር ቀብራችን ያምራል የማለት ቢያንስ እንደዚህ አይነት ስሜት ውስጥ እንዲገቡ አድርጓል። እና ተቋማት አቅደን ነዳያን ላይ አቅደን እንስራ። ስናቅድም በዓመት አንዴ ትንሣኤን እንጋብዛቸው ሳይሆን ቃለ እግዚአብሔርን እንጋብዛቸው፣ እናስተምራቸው። በአንድ አጥቢያ ከ100 በላይ ካህናት ያሉበት ወይም አገልጋዮች ያሉበት ይኖራል። በጣም አነስተኛ ቢባል 50 ይመስለኛል በአዲስ አበባ ደረጃ። በሌሎችም ከተሞች ከዛ በላይም ከዛ የሚያነሳ አለ። እንደው ነዳያኑን የሚያስተባብር የሚመክር አንድ ካህን ይጠፋ ይሆን? ይሄን ስራዬ ብሎ እዚህ ላይ የሚመደብ አሳራጊ የሚባርካቸው ይጠፋ ይሆን? መሰብሰቢያ ይጠፋ ይሆን? የሚያስተምራቸው ይጠፋ ይሆን? ይሄ ሁሉ ምንድነው? ትኩረት ካለመስጠት ነው። የበጎ አድራጎት ክፍል የሚባለው ቃለ ማን ነው? በቃለ ዓዋዲ ላይ አንቀጹ ተቀምጧል፣ ስራ ላይ ግን የለም። ስለዚህም ከሰበካ ጉባኤ እስከ ሰንበት ትምህርት ቤትና መንፈሳዊ ማህበራት ለነዳያኑ መርሃ ግብር ብናዘጋጅ፣ ንስሐ አባቶች ብናገናኛቸው፣ የሰበካ ጉባኤ ደብተር ቤተክርስቲያን በነፃ እንዲመዘገቡ ትፈቅዳለች። የሰበካ ጉባኤ ደብተር እንዲኖራቸው ብናደርግ ከዚህ በኋላ ራሳቸውን ወደ ማስቻል፣ ራሳቸውን አስቻለን ማለት ወደ ማገልገሉ። ምክንያቱም እዚህ ላይ አንድ ሀሳብ እናንሳ። አንድ መምህር ተሾመ የሚባሉ የስነ ምግባር መምህር አሉ። በእውነት እድሜ ይስጥልን። አሁንም በቅድስት ሥላሴ መንፈሳዊ ኮሌጅ ያስተምራሉ እና ብዙ ጊዜ በስነ ምግባር ትምህርት ላይ ሲያስተምሩ ድሆችን መርዳት ላይ ነዳያንን ማሰብ ላይ በጣም እንደተዘናጋን ቸል እንዳልን፣ ሌሎች ግን ኦርቶዶክሳውያን ሳይሆኑ ክርስቲያን ሳይሆኑ ሌሎች የሚቀድሙና የሚበልጡን እንዳሉ ከነሱ እንኳን ተነሳስተን ክርስትናችን እንደሚያስገድደን ብዙ ጊዜ ያስተምራሉ። እና እንዲሁም አንዳንዴ ገሰጽ እያደረጉ ሲያስተምሩ ምን ይላሉ?
እኛ እነሱን ጭምር ንስሐ ግቡ መንግሥተ ሰማያት ቀርባለችና እያለን እናስተምራቸው ይሆናል አሉ። ለእነርሱ ግን ምን ብለው ይናገራሉ? አንድ ለተራበ ሰው መንግሥተ ሰማያት በዳቦ ቅርጽ አምሳል ነው የምትታየው ይላል። አሁን እሱ ገነት ልግባ ልግባ አይደለም ጥያቄው፣ ዳቦ አገኛለሁ አላገኝም ነው ጥያቄው። ለዚህ ነው ክብር ይግባውና ቅድም እንዳልነው ጌታችን መድኃኒታችን ኢየሱስ ክርስቶስ አዘነላቸው፣ አበርክቶ እንዲመገቡ አደረገ። ያውም ተደላድለው ተመቻችተው ለምለም መስክ ላይ ተቀምጠው ነው በደንብ እስኪጠግቡ በሉ። ከዚህ በኋላ ነው ሕይወት የሚያስገኘውን ስለ ዘላለም ሕይወት ስጋዬን ብሉ ደሜን ጠጡ እያለ ማስተማር ጀመረ። ካደላደላቸው በኋላ ነው አሁንም የተራበ ሰው ንስሐ ግባ ብለው እንዴት ይሰማኛል? ጤና የሚያሳክመው አጥቶ ሰውነቱ በደዌ ተመቶ መንግሥተ ሰማያት ብትገባ ይሻላል እና ንስሐ ልጄ ሁን ብሎ እንዴት ይሰማኛል? ለዚህ ነው የእሱ ችግር መጀመሪያ የእንጀራ ጉዳይ ነው። የእሱ ችግር መጀመሪያ ውስጡን የሚመዘምዘው መድኃኒት መግዣ ያጣው ወይ ጠበል የሚወስደው ሰው ያጣው ድክመቱ ነው፣ ህማሙ ነው። እንዘንለት ነው ለድሃው። ከዚህ በኋላ ቢያንስ የሚበላውን እንስጠው ነው። እርግጠኛ ነኝ ሁሉን ቀድመው ለእግዚአብሔር መንግሥት የሚበቁ ነው የሚሆኑት። በልመና ውስጥ ያሉ ምሁራን አሉ፣ እጅግ በጣም ጸሎተኞች አሉ፣ መንፈሳዊ እውቀትም የዘመናዊ እውቀትም ባለቤት የሆኑ አሉ። በተፈጥሮ በልዩ ስጦታ በመምከር በስነ ጥበብ በመሳሰለው ሊሰማሩ የሚችሉ ባለሙያዎች አሉ። ስለዚህ ይህን ሁሉ ታሳቢ በማድረግ መጀመሪያ እናሰባስባቸው፣ በየአጥቢያችን ችሎታቸውና ማንነታቸውን እንወቅ። ቢያንስ የዕለት የዕለት ጉርስ እናመቻችላቸው። ከዚህ በኋላ በተለያየ አገልግሎት ውስጥ እንዲሳተፉ ቢቻል ተመድበው በተለያየ መልኩ በጽዳት ሊሆን ይችላል፣ በጥበቃ ሊሆን ይችላል፣ በአትክልት ሊሆን ይችላል። መሪጌቶች አሉ፣ ሊቃውንት አሉ። እጅግ በጣም የቤተክርስቲያን ሙያ ያላቸው ግን ምርጫ አጥተው ልመና ላይ የተሰማሩ አሉ። ጤናቸው ታውኮ አካላቸው ከመጉደል የተነሳ ለልመና የተዳረጉ ግን በቅኔ በዜማ በቤተክርስቲያን እውቀት የበለጸጉ አሉ። ስለዚህም መጀመሪያ ማሰባሰብ፣ ማስተማር፣ ማመቻቸት፣ ሁለተኛው እንደየስጦታቸውና እንደየእድሜ ደረጃቸው ማሰማራት ከተቋማት ይጠበቃል ብዬ አስባለሁ።